የቀደመች ትእዛዝ ተሽራለች። ስለዚህ ሕጉ ወደ እግዚአብሔር ማቅረብ አልቻለም ማለት ነው። እንድትሸሽ ነው የሚያደርገው እንጂ እንድትቀርብ አያደርግም። ስለዚህ እግዚአብሔር ምን አደረገ? አሁን ወደሱ የምንቀርብበትን የሚሻል ኪዳን፣ የሚሻል ተስፋ ምን ብሏል አለ? ገብቷል። ያም የገባልን የሚሻለው ተስፋ እሱም ኢየሱስ ነው። ተስፋችን ኢየሱስ ነው። ተስፋችን ኢየሱስ ነው። ወደ እግዚአብሔር የምንቀርብበት የሚሻል የተባለው ተስፋ፣ እግዚአብሔር የገባልን ተስፋ አይደንቅም? የሮሜ መጽሐፍ በማንበብ እንጀምራለን። ባለፈው ሮሜ ምዕራፍ 3 ላይ የተመለከትነውን ከቁጥር 27 እስከ 30፣ ባለፈው ከ20 እስከ 30 ብለን ሰጥተን የተወሰነውን አንብበናል። 3 ላይ ግን አሁንም ከ27 ጀምረን የምንመለከተው ቃል አለ። ቁጥር 27 እስከ 30 እንደዚህ ይላል። ትምክት እንግዲህ ከወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ስንት ሕግ አሳየን? ሁለት። የስራ ሕግና የእምነትን ሕግ ነው የሚያሳየን። ስለዚህ ምን አለ? ትምክት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው። እንግዲህ ትምክት ቀርቷል የተባለው በምን? በስራ ሕግ ሳይሆን በእምነት ሕግ። እንግዲህ ትምክት ምን ብሏል? አሜን። ትምክት ባለፈው ሳምንት ታስታውሱ ከሆነ ሉቃስ 18 ላይ ቁጥር 9 ምን ተመልክተናል? ሁለቱን ሰዎች ስንመለከት አንድ ሰው ምን ነበረው? መቆዬ ትምክት ነበረው። ሁልጊዜ በሕግ ስራ የምታመጡት ነገር ምን አለው ማለት ነው? ትምክት አለው። አሁን ሮሜ ላይ መጣና እንግዲህ አለ ትምክት ምን ብሏል? ቀርቷል። ከየት አለ? ከስራ በሆነ ሕግ ሳይሆን ትምክት የቀረው በእምነት በሆነ ሕግ ነው። አሜን። እንግዲህ ትምክት ምን ብሏል? ቀርቷል። ባለፈው ትምክታችንን ለውጠናል። ምክንያቱም እንዳየነው በአንደኛ ቆሮንቶስ 1:30 ላይ ምን ተመለከትን? የሚመካ እንግዲህ በእግዚአብሔር ምን ይበል? አሁን የትምክታችን ምንጩ ስራችን ሳይሆን ማን ሆነ? እግዚአብሔር ሆነ። ስለዚህ ሮሜ ላይ ምን አለ? ትምክት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ቁጥር 28 ሰው ያለ ሕግ ስራ፣ ኦ ሃሌሉያ! ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና። አሁን እንቁጠር። አሜን። እንግዲህ ይህን የሚናገረው እኮ የእውነት ቃል ነው። አእምሯችን ውስጥ የሞላውን አይደለም የምንናገረው፣ በእግዚአብሔር ቃል ውስጥ የተቀመጠውን የእግዚአብሔርን ሐሳብ ነው። ስለዚህ ምንድን ነው አለ? ሰው ያለ ሕግ ስራ በእምነት እንዲጸድቅ ምን እንላለን? እንቆጥራለን። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? ምክንያቱም የገላትያን መጽሐፍ ስናይ ጸቡ በማንና በማን ነበር? ጌች በአይሁድና በአሕዛብ መካከል ስንነሳ ቁጥር 15 ላይ ምን ስላነበብን? እኔ በፍጥረቴ አይሁዳዊ ነኝ፣ ኃጢአተኛ የሆንኩ አሕዛብ አይደለሁም ብለን አይደል ያነበብነው? በፍጥረቴ ምንድን ነኝ? አይሁዳዊ ነኝ፣ ኃጢአተኛ የሆነ አሕዛብ አይደለሁም አለ። እዚህ ጋር መጣና ምን አለ አሁን? ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት፣ ያልተገረዝን በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ እግዚአብሔር የምን ደግሞ አምላክ ነው? እግዚአብሔር ደግሞ የምን አምላክ ነው? አሕዛብ የተባሉት ሕጉ ያልተሰጣቸው፣ ኪዳኑ ያልተሰጣቸው፣ ስለዚህ መጣና እግዚአብሔር ታዲያ የአይሁድ ብቻ አምላክ ነው ወይ? አይደለም አለ። ለተገረዙ አይሁዶችም እግዚአብሔር አምላክ ነው፣ ላልተገረዙ አህዛብም እግዚአብሔር ምናቸው ነው አለ። አሜን። እግዚአብሔር አምላካቸው ተብሎ ሊጠራ አላፈረም። እግዚአብሔር አምላካችን ተብሎ ሊጠራ አላፈረብንም። አሁን ስንጸልይ የአይሁድ አምላክ ብቻ አንልም። አይሁድንም አህዛብንም አልፈልግም ብሎ አንድ አዲስን ሰው በራሱ የፈጠረ አንተ የሰው ሁሉ አምላክ እግዚአብሔር ክብር ይገባዋል። አህዛብ እያለ እኮ ወይም ደግሞ አይሁድ እያለ አህዛብን ወደ አይሁድነት አልለወጠውም። ኢየሱስ ኤፌሶን ላይ ሲናገር አህዛቡንም አስወጣና አይሁዱንም አስወጣና አንድ አዲስን ሰው በራሱ ፈጠረ። አሁን አይሁድም አህዛብም መሆን አያስፈልግም። በክርስቶስ ኢየሱስ ግን አዲስ ፍጥረት መሆን እሱ ያስፈልገናል። አሜን። እንግዲህ ትምክት ቀርቷል። ይሄ የእግዚአብሔር እውነት ያወራልን ቃል ነው። ሮሜ 9ን ከ30 እስከ 33 የሚገርም ነገር ደግሞ እናያለን። በደንብ ተከታተሉ።
እንግዲህ ምን እንላለን?
እንግዲህ ምን እንላለን?
ጽድቅን ያልተከተሉት አሕዛብ
ጽድቅን ያልተከተሉ አህዛብ
ጽድቅን አገኙ።
አሁን እዚህ ጋር ቆይ፣ እያወራ ያለው ስለ እስራኤል ወይም አይሁድና አሁንም ስለ ማን ነው? ስለ አህዛብ። ስለዚህ ምን ብሎ ነገረን? እንግዲህ አይደለም ምን እንላለን? ጽድቅን ያልተከተሉ አህዛቦች ምንን አገኙ? አሁን ጽድቅን ያልተከተለ አህዛብ ምን አግኝቷል? ጽድቅን ያልተከተልን አህዛቦች ምንን አግኝተናል? አሁን ከገላትያ እንውጣና ወደ ራሳችን፣ ጽድቁን ያልተከተልኩ እኔ አህዛብ የነበርኩ ምንን አገኘው? አሜን። ዛሬ ጽድቅን እንዳገኘክ በደንብ በጆሮም በአፍህም በዓይንህም እንዲገባ ነው የምፈልገው። ኢየሱስ ጌታ ነው። ይሄ እውነት ይዋሃድን። ምክንያቱም ጽድቅ የሚባለው ነገር ያለ ምንም ኃጢአተኛነት ስሜት በእግዚአብሔር ፊት የመቆም ድፍረት ነው። አዳምና ሔዋን እንኳን በሰሩት ስህተት ባገለደሙት ቅጠል እኮ አንዳቸው በአንዳቸው ፊት ሊተያዩ ይችላሉ እንጂ አይደለ? ራቁታቸው መሆናቸውን ሲተፋፈሩ ቅጠል ነው ወስደው ያገለደሙት። ግን ያንን ቅጠል አገልድመው ባሉበት ቦታ ግን እግዚአብሔር እየተጣራ ሲመጣ እንዲህ አድርገው ባገለደሙት ቅጠል ግን በእግዚአብሔር ፊት መውጣት አልቻሉም። ድምፅህን ሰምቼ ፈራው ነው ያለው አዳም። ራቁቴን ስለሆንኩ ፈራው ነው ያለው። ቅጠል እኮ አገልድሟል። ቅጠሉ የሰው ስራ ውጤት ነው። ያገለደሙት ቅጠል የስራቸው ውጤት ነው። ምናልባት በሔዋን ፊት ሊያቆመው ይችላል። ሔዋንን በአዳም ፊት ሊያቆማት ይችላል። በእግዚአብሔር ፊት ግን ቅጠሉ አያቆምም። ስለዚህ ድምፅህን ሰምቼ ፈራው አለ። ራቁቴን ስለሆንኩ ፈራው። ምክንያቱም ቅጠሉ ራሱ በእግዚአብሔር ፊት ራቁት ነው። እግዚአብሔር አንድ ነገር ነው ያለው፣ ራቁትን እንደሆንክ ማን ነገረክ? አንድ ሌላ የሳብከው ቻናል አለ ማለት ነው አለ። እኔ ይሄን አልነገርኩህም። ማነው ራቁትን እንደሆንክ የነገረህ? ታዲያ በእግዚአብሔር ፊት ድምፁን ሰምተው እንደ ትናንትናው መመላለስ ያልቻሉት፣ ድፍረት ያጡት ከዚህ የተነሳ ነው። ስለዚህ ነው ኃጢአት የመጀመሪያው ከሰው ውስጥ የሚነጥቀው ድፍረትን፣ ያ የምትቆምበትን በአምላክ ፊት የምትጣራበትን ድፍረት ነው የሚያስጥለው። ኃጢአት ያስጥላል ድፍረት። ለዚህ ነው ምሳሌም ላይ ሲናገር ኃጥእ ማንም ሳይነካው ነው የሚለው። እንዲሸሽ ነው የሚያደርገው። ኃጢአት እንድትሸሽ ነው የሚያደርገው። አያቆምክም። ኃጥእ ማንም ሳይነካው ይሸሻል አለ። ጻድቅ ግን እንደ አንበሳ ያለ ፍርሃት፣ ኢየሱስ ጌታ ነው። አሁን ያለ ፍርሃት እንደ አንበሳ እንድንቆም ያደረገን ኢየሱስ ጽድቃችን። ሃሌሉያ! ይሄ ጽድቅ የትም ቦታ ያቆማል። መቆም ላቃተው አዳም መጽሐፋችሁን ዘፍጥረት 3 ስትመለከቱ እግዚአብሔር ይላል ቁርበትን አለበሰው ይላል። ከዚህም በፊት ስናገር ሰምታችሁ ሊሆን ይችላል። ቁርበት እንስሳ ካልተሰዋ ከየትም አይመጣም። ቁርበቱ እንስሳ ሰውተህ የምታመጣው ነው። ያ ቁርበት ያለበሳቸው በዚያ በብሉይ ኪዳን ዘመን የተሰዋው ኢየሱስ ተምሳሌት ነው። አሁን ገላትያ 3:27 ላይ መጣና ምን ብለናል አለ? ግሪክ የለም፣ ባሪያ የለም፣ ጨዋ የለም፣ አይሁድ የለም፣ እስኩቴ የለም አለ። ሁላችንም አለ ክርስቶስን ለብሳችሁታል። አሁን ይሄ የለበስነው ክርስቶስ ይሄ ድፍረታችን ነው። አባ አባ ብለን ለመጮህ ይሄ ድፍረታችን ነው። ኢየሱስ ጌታ ነው። ጽድቅ ማለት ለእኛ እንደ ጀርባ አጥንት ነው፣ እንደ spinal cord። አንድ ሰው spinal cord ኡ ጤነኛ ካልሆነ ቀና ማለት አይችልም። ዛሬ ቀና እንድንል ባለፈው ሉቃስ ላይ ያየነው ቀና ማለት አቅቶት ደረቱን የሚደቃው ኢየሱስ ግን አለ ወደ ቤት ሲሄዱ ማን ነው የጸደቀ አለ። ስለዚህ ሰውየው ሲገባ አጎነበሰ፣ ሲወጣ ግን ቀና አለ። ኢየሱስ ጽድቅ ሆኖ ሲቆጠር ማን ነው ወደ ቤቱ ጸድቆ ይሄዳል? የትኛው ይመስልሃል አለ። ሲመጣ እንደነበረው አይደለም ሲወጣ። ስትመጣ እንደዛ ነክ፣ ስንመጣ እንደዚያ ነን፣ ስንወጣ ግን እንዲህ አይደለንም። ጌታን ስናገኝ ግን እንዲህ አይደለንም። ደቅተን ሊሆን ይችላል። ኢየሱስ እንደተቆጠረልን ስናውቅ ግን አፋችን በምስጋና ተሞላ። ስለዚህ ሮሜ ላይ ጽድቅን ያልተከተሉ አሕዛቦች አለ ጽድቅን አገኙ። ቀጥይልኝ። ሃሌሉያ።
እርሱ ግን ከእምነት የሆነ ጽድቅ ነው።
አንድ እችን አስምሯት። አሕዛቦች ያገኙት ጽድቅ እርሱ ከምንድን ነው?
ከእምነት የሆነ ከእምነት የሆነ።
በአንድ ድምፅ በሉኝ። እንግዲህ ጽድቅን እየተከተሉ፣ የጽድቅን ሕግ እየተከተሉ ያላገኙ አሕዛቦች ያገኙት ጽድቅ በምንድን ነው አለ? ከእምነት የሆነ ጽድቅ ነው። ቅድም ሁለት ነገር ብለናል። ከሕግ የሆነ ስራና ከእምነት የሆነ ስራ የሚባል አለ።
እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ይህስ ስለምንድን ነው? በስራ እንጂ በእምነት ጽድቅን ስላልተከተሉ ነው።
ሕጉ የተሰጣቸው እነዚህ እስራኤላውያን ግን አለ ወደዚህ ጽድቅ አለ ሮሜ ላይ ምን አላሉም አለ አልደረሱም። አሕዛቦች ደረሱ። ለምን አለ? በእምነት ስለሆነ። እነዚህ ግን አልደረሱም። ለምንድን ነው አለ? የፈለጉት ከስራ በሆነ ሕግ እንጂ በእምነት በሆነ ጽድቅን ስላልተከተሉ ምን ሳይሉበት ቀረ። በእምነት የሆነን ጽድቅ ግን ደረስንበት። በስራ ስትፈልገው አትደርስም። ስለዚህ በአቋራጭ በእምነት ግባ። እነዚህ አለ የተከተሉት አለ የሕግን ስራ በመስራት ስለነበረ ሳይደርሱበት ቀረ። እነዚያ ግን በእምነት ስለነበረ ምን አሉ? ደረሱ። እዚሁ ሮሜ 11 ላይ ደግሞ ላንብብላችሁ ቁጥር 5ና 6። እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ይላል። በጸጋ የተመረጡ ቅሬታዎች አሉ። በጸጋ ከሆነ ግን ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ በስራ ነው ብለህ የምታጨበጭብ ከሆነ እንግዲህ ከጸጋ መሆኑ ምን ብሏል? ቀርቷል። ይሄ እኮ የእግዚአብሔር እውነት ነው። እነዚህን ቃሎች እኮ በጣም ብንማራቸው ከማመስገን ውጭ የምንለው ነገር የለም። እንደዚሁም በአሁን ዘመን ደግሞ አላል። እንደዚሁ በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ አለ። በጸጋ የተመረጥን፣ ሃሌሉያ። ምክንያቱም ኤፌሶን 2 ላይ ጸጋው በእምነት ምን ብሏችኋል የተባልን፣ አድኗችኋል የተባልን። በጸጋ የተመረጡ ምኖች አሉ? ቅሬታዎች አሉ። በጸጋ ከሆነ ግን አለ ከስራ መሆኑ ቀርቷል። ጸጋ ያለዚያ ጸጋ መሆኑ ቀርቷል። እንግዲህ ምንድን ነው? እስራኤል የሚፈልጉትን አላገኙትም። የተመረጡት ግን አገኙት። የተመረጡት ግን ምን አሉት? አገኙት። ይሄ የእግዚአብሔር እውነት ነው። ይህንን እውነት ነው መጽሐፍ እየነገረን ያለው።
ታዲያ ይሄንን አያይዘን ዛሬ የግድ አይተን ማለፍ አለብን ብዬ ማስበው የእግዚአብሔር ቃል እንግዲህ እርስ በርሱ ስለማይጋጭ አብረን የምናያቸው የመጽሐፍ ቅዱስ ክፍል ይኖሩናል። ሕጉ ለምንድን ነው? ሕግ በፊትም ብያለው፣ ሕግ ለማጽደቅ ምን አላለም? አልተሰጠም። የሕግ ስራ ምን እንደነበረ መጽሐፍ ቅዱስ ስለሚናገር በሕጉ መጽደቅ ያልሆነው ለምን እንደሆነ መጽሐፍ ቅዱስ ይነግረናል። ሁለት ክፍሎችን ካየን በኋላ ወደ ቀጣዩ እንሄዳለን። ሮሜ 8ን ቁጥር 3ን በትርጉሙ ይነበባል።
ሕግ ከስጋ ባህሪ የተነሳ ደክሞ ሊፈጽም ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ሰው አምሳል የኃጢአት መስዋዕት እንዲሆን በመላክ ፈጸመው።
አሜን። ምንድን ነው የተነበበው? ከስጋ ባህሪ የተነሳ፣ ከስጋ ባህሪ የተነሳ ሕግ ደግሞ ደክሞ ሊፈጽም ምን ስላላለ? ስላልቻለ። ሕግ ሊፈጽም የማይችለው ነገር አለ። ያልቻለው ለምንድን ነው አለ? ከስጋ ባህሪ የተነሳ፣ ከሰዎች የስጋ ባህሪ የተነሳ ሕግ ሊፈጽም የማይችለው ነገር አለ። ስለደከመ፣ ስላልቻለ እግዚአብሔር አለ የማንን?
የገዛ ልጁን።
የገዛ ልጁን በኃጢአት ሰው ምሳሌ አድርጎ፣ አምሳል አድርጎ ምን ብሎታል አለ?
የኃጢአት መስዋዕት።
አይታችኋል። ሕግ ለኃጢአታችን መስዋዕት መሆን አይችልም። ለምን? ከስጋ ባህሪ የተነሳ ሕግናና መስዋዕት ሁንልኝ ብትል አይሆንም። ሕግ ማለት እንደምን መሰለ? ቤታችን እንደምናየው መስታወት፣ እቤታችን የምናየው መስታወት የቀባሁት ሊፕስቲክ ወይ ኩል ምናምን ቢጨመላለቅ እንደ ተበላሸሁኝ እንደ ተጨማለቀ መስታወቱ ማንነቴን ያሳየኛል፣ ይነግረኛል እንጂ አያነጻኝም። የሕግ ስራ እንዲህ አድርጎ ስራህን ማሳየት ነው። ከስጋ ባህሪ የተነሳ ለሕግ ስላልተቻለ፣ ሕግ ስለደከመ ስላልተቻለ እግዚአብሔር ግን አለ የገዛ ልጁን በኃጢአተኛው ሰው አምሳል ያን ኃጢአተኛውን ሰው መስሎ ለኃጢአታችን መስዋዕት እንዲከፍል ምን አለው? አደረገው። ስለዚህ ኢየሱስ የኃጢአት መስዋዕት ሆኖ በመቅረቡ ምን አድርጎታል ነው የሚለው? ፈጽሞታል። ለሕግ ያልተቻለ ለክርስቶስ ግን ተችሏል። በቀላል አማርኛ ሕግ ኃጢአትን ማሸነፍ አይችልም። ሕግ ኃጢአትን ማሸነፍ አይችልም። ስለዚህ ለሕግ ያልተቻለ ነበረ። ሕግ ራሱ አቃተኝ ያለው ነገር ነበረ። ሕግ ራሱ ከበደኝ አለ። ስለዚህ እግዚአብሔር ምን አደረገ? በእኛ በኃጢአተኛ ሰዎች ምሳሌ እንዲሆን የኛ አምሳል አድርጎ የኛ ምሳሌ አድርጎ ልጁን ክርስቶስን ለኃጢአት ምን እንዲሆን አደረገው? መስዋዕት። ከዛ ደስ የምትለው ቃል ምን ይላል? በዚህ ኃጢአትን በክርስቶስ ኢየሱስ ስጋ ኃጢአትን ምን አደረገው? ኮነነው። አሜን። ኃጢአት በምንድን ነው የተኮነነው? አንተ perfect ሆነህ አይደለም፣ በእኛ ችሎታ አይደለም። በክርስቶስ መላክ ግን ስለ ኃጢአታችን መስዋዕት አደረገውና አሁን በክርስቶስ ኢየሱስ ስጋ ኃጢአት ምን ተደረገ? አቦ በሉኝ፣ ተኮነነ። መኮነን ማለት መፈረድ ነው። ተፈረደበት። በኢየሱስ ስጋ ተኮነነ። ሕግ ይሄንን ማድረግ አይችልም። ሕግ ከኃጢአት ነፃ ሊያወጣህ አይችልም። ማንነትህን ሊያሳይክ ይችላል። የገዛ ልጁን ግን ላከ። እውነት ለእግዚአብሔር ልጅ ክብር ይገባዋል። እውነት የጸጋው ክብር ሊመሰገን፣ የጸጋው ክብር ሊመሰገን ይገባዋል። ለሕግ ካልተቻለ እንዴት ለእኔ ይቻለኛል? ለሕግ ያልተቻለ እንዴት ላንተ ይቻላል? የሚችለውን ግን የገዛ ልጁን ኃጢአትን ማሸነፍ የሚችለውን ኢየሱስን ላከው። የእግዚአብሔር እውነት ይሄ ነው። ዕብራውያን ይነበብና
ሕጉ ምንም ፍጹም አላደረገምና፣ ስለዚህም የምትደክም የማትጠቅምም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል።
እኔ ተነቦ ብቻ ብንሄድ ይበቃኛል። ራሱ ቃሉ የተገለጠ ነው።
የእኛን ማብራራት አይፈልግም። ይደገም። ምንድን ነው ያለው?
ሕጉ ምንም ፍጹም አላደረገምና።
ሕጉ ምንም ፍጹም አላደረገምና። ስትስቱ ብቻ ስታለች ወድቃለች ይላል እንጂ። ስለዚህ
ሕጉ ምንም ፍጹም አላደረገምና ስለዚህም የምትደክም የማትጠቅም ስለሆነች
የምትደክም የማትጠቅም ስለሆነች
የቀደመች ትእዛዝ ተሽራለች።
የቀደመች ትእዛዝ ተሽራለች።
አሜን። ወደ እግዚአብሔርም የምንቀርብበት
ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ምን ብሏል?
የሚሻል ተስፋ
ገብቷል። ያቺ እንግዲህ የምትደክም የምታበቃ ስላይደለች፣ ስለዚህ ሕጉ ወደ እግዚአብሔር ማቅረብ አልቻለም ማለት ነው። እንድትሸሽ ነው የሚያደርገው እንጂ እንድትቀርብ አያደርግም። ስለዚህ እግዚአብሔር ምን አደረገ? አሁን ወደሱ የምንቀርብበትን የሚሻል ኪዳን የሚሻል ተስፋ ምን ብሏል አለ? ገብቷል። ያም የገባልን የሚሻለው ተስፋ እሱም ኢየሱስ ነው። ተስፋችን ኢየሱስ ነው። ተስፋችን ኢየሱስ ነው። ወደ እግዚአብሔር የምንቀርብበት የሚሻል የተባለው ተስፋ፣ እግዚአብሔር የገባልን ተስፋ አይደንቅም? ቅድም እንዳልኳችሁ ዘፍጥረት ምዕራፍ 3 ላይ እኮ ነው ሰው የወደቀው አደለ? ፍሬዋን አትብሉ በተባለ ጊዜ በሉ። ከዛ ጋር ሊጀምር ሌላ ትምህርት ውስጥ እንድገባ አልፈልግም። ግን እዛ ጋር ወደቀ እንበል። ምዕራፍ 3 ላይ እዛ ወደቀ። እግዚአብሔር መጣ። ለምን እንዳደረጉ ጠየቃቸው። ከጠየቀ በኋላ ከኤደን ገነት ምን አረጋቸው ይላል? አስወጣቸው። ግን እግዚአብሔር ከእርሱ ክብር፣ ከእርሱ ሕልውና፣ ከእርሱ ድምፅ ሲያስወጣቸው ግን ለሰው አንድ የሚሻልን ተስፋ ገብቶ ነው። በወደቀበት ምዕራፍ የሚነሳበት ተስፋ ተገባ። ኢየሱስ ጌታ ነው። እንደዚህ ነበረ። በወደቀበት ምዕራፍ የሚነሳበት ተስፋ እግዚአብሔር ገባ። እዛው ዘፍጥረት 3 ላይ እንዲህ ብሎ ተስፋ ገባላቸው። ከሴቲቱ የሚወለደው የተገባልን ተስፋ ከሴቲቱ ይወለዳል የተባለው የሴቲቱ ዘር የእባቡን ራስ የቀጠቀጠ፣ ሃሌሉያ! ኢየሱስ ጌታ ነው። እንዴት እግዚአብሔር የሚሻል ተስፋ ገባ? የማትጠቅም ስለነበረች የሚሻል ተስፋ፣ ከሴቲቱ የሚወለደው እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን አለ። አሁን ራሱን የሚቀጠቅጥ ነው የተገለጠው። የተገባልን ተስፋ የእባቡን ራስ ቀጠቀጠ፣ እኛን ወደ እግዚአብሔር። ለዚህ ነው የራእይ መጽሐፍ 12 የወንድሞች ከሳሽ ምን ብሏል አለ? በሰማይ ስፍራ ስላልተገኘለት ያ የወንድሞች ከሳሽ ምን አለ? ተጣለ። ስለዚህ አለ ከደሙና ከምስክርነታቸው ቃል የተነሳ ምን አሉት አለ? ድል ነሱት። ዛሬም ከዚህ የምስክርነታችን ቃል የተነሳ ድል ነሳ ነው። ድል ነሳ ነው። ከተጻፈው የእውነት ቃል የተነሳ ድል ነሳ ነው። እግዚአብሔር በገባልን በሚሻል ተስፋ፣ ይሄ የሚሻለው ተስፋ ወደ እግዚአብሔር የቀረብንበት። ገላትያ 3 ከ21 እስከ 25 ደግሞ እኔ ላንብበው ከዚሁ ጋር ተያያዥ። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅ ከሕግ በሆነ ነበር። እንግዲህ አለ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አለ። አይደለም። ግንስ ሕያው ሊያደርግ የሚቻለው ሕግ ተሰጥቶ ቢሆን ኖሮ በእውነት ጽድቅ ከምን በሆነ ነበር? ከሕግ በሆነ ነበር። ግን ስላልተቻለ ጽድቅ በምን ሆነ? በእምነት። አሜን። አይታችኋል። ስለዚህ ጽድቅ በምን ሆነ? በእምነት። እግዚአብሔር የተባረከ ይሁን። እኔ የሮሜን መጽሐፍ በዚህ ምክንያት በጣም ነው ሳነበው ሳነበው የነበረው። ሮሜ 1:17ም ስትመለከቱ የሚናገረው የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል ይላል። ይሄ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ምን የሚል ነው? የሚገለጥ ነው፣ በራሱ በእግዚአብሔር። ሮሜ ደግሞ 5:1 ላይ ስታነቡ ደግሞ ምንድን ነው የሚለው? እንግዲህ በእምነት ከጸደቅን ይላል። ስለዚህ ጽድቅን ሁሉ ምን ውስጥ ጠቀለለው? እምነት ውስጥ። ቲቶ ምዕራፍ 3 ላይ ከቁጥር 4 እስከ 5 ሁልጊዜ የምናውቀው ቃል ነው። ምንድን ነው የሚለው? ነገር ግን የመድኃኒታችን የእግዚአብሔር ቸርነት ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ፣ አደለ? አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም። እችን እንድትይዙ፣ በመንፈስ ቅዱስ መታደስ አለ፣ አዳነን እንጂ እኛ ስላደረግነው አለ፣ እኛ ስላደረግነው በጽድቅ ስለነበረ ምን አይደለም። ስለዚህ መዳናችን ራሱ እግዚአብሔር ሰውን መውደዱ፣ የእግዚአብሔር ቸርነት ያንን ሰውን መውደዱ በተገለጠ ጊዜ ለምን አበቃን አለ? ለአዲስ ልደት በሚሆን በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረ ስራ አይደለም። አልነበረንም የጽድቅ ስራ ማለት ነው። ከዚሁ ጋር ተመሳሳይ ነው። ኤፌሶን እናንተ ቤት አንብቡት፣ 2 ላይ ከቁጥር 8 እስከ 9። ኤፌሶን 2 ከ8 እስከ 9 አንብቡት፣ ምዕራፍ 2። እዛም ላይ ሲናገር የእግዚአብሔር ስጦታ ነው እንጂ ማንም በስራው እንዳይደለ ምን አይበል ይላል፣ አይመካ። ስለ መዳን ነው እሱም የሚያወራው። ጸጋው በእምነት አድኗችኋል። ይሄንን አድኗችኋልን ማነሳው ለሚቀጥለው ቁጥራችን ላይ ጳውሎስ ምን ስለሚል፣ እንግዲህ የማፈርሰውን እሱን የማንጽ ከሆነ እንኪያስ ይላል። ስለዚህ ያፈረሰው ምንድን ነው ወደሚለው ስንመጣ ያፈረሰውን ያሳየናል። ደህንነትም ጽድቅም በምንድን ነው እያለ ነው? በእምነት ነው። ስለዚህ ኤፌሶን ላይ መጣና ምን አለ ማለት፣ ጸጋው በእምነት አድኗችኋል እንጂ ማንም ስላደረገው መልካም ስራ አይደለም። ስለዚህ በስራ ነው ብለን ምን እንዳንል አለ፣ እንዳንመካ። ቅድም እንግዲህ ትምክት ቀርቷል ብለናል። የያዕቆብ መጽሐፍ ይነበብልን፣ ምዕራፍ 2 ላይ ከቁጥር 14 እስከ 21።
ወንድሞች ሆይ፣
በደንብ ስሙት እስቲ።
እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂድ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ስራ አለኝ፣ እምነትህን ከስራህ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንት ደግሞ ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞቹን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው።
አሜን። ለብዙዎች ይሄ መጽሐፍ ነው ጥያቄ። የእግዚአብሔር ቃል ግን ደስ በሚል መልክ ያስቀምጠዋል። ቅድም ባነበብነው ላይ የሕግ ስራ የሚባል አለ፣ የእምነት ስራ የሚባል ደግሞ አለ። አሁን እያወራልን ባለፈው ሮሜ 4 ላይ ስናይ አብርሃም በእምነት እንጂ በስራ አልጸደቀም። በስራማ ቢሆን አብርሃም የጸደቀው እንግዲህ የሚመካበት አለ ብሎን እኮ እዛ ጋር ነግሮናል። እዚህ ጋር ደግሞ ይመጣና አባታችን አብርሃም በእምነት ብቻ ሳይሆን በስራም እንደጸደቀ ታያላችሁ ይላል። አሁን ያዕቆብ ይሄንን መልእክት ሲጽፍ እምነትንና ስራን ለማስረዳት ሲፈልግ ወደ ሶስት የሚሆኑ የእምነትና የስራ አይነት ማንነትን ለማስረዳት ተዛምዶ ያላቸው ጥያቄዎችን ያነሳልን ነበር። ለምሳሌ ያዕቆብ በነበረበት አብያተ ክርስቲያናት እጅግ በጣም ብዙ ድሆች ነበሩና እምነትና ስራን ለማስረዳት ሲፈልግ ድሆችን ምሳሌ አድርጎ ተናግሯል። ቀጣይ ደግሞ ማንን? አጋንንትን። እግዚአብሔር አንድ እንደሆነ አለ አይደለ? አንተም ታምናለህ አጋንንትም ያምናሉ አለ። ይሄንንም እንደ ምሳሌ አድርጎ አስቀመጠልን። ሁለቱን አሁን እንተዋቸውና ያስቀመጠልን ሌሎቹን እንመልከት። አብርሃምንና ማንን? ረዓብን። ሁለቱ የሚገርሟችሁ በጣም ተቃራኒ ሰዎች ናቸው። መጽሐፉ ረዓብን ምን ብሎ አስቀመጣት? ጋለሞታ። ጋለሞታ ማለት አግብታ የምትፈታ፣ በአንድ ወንድ የማትቀመጥ። እንግዲህ ጋለሞታ ከተባለ አመንዝራ ሴት ናት ባጭሩ። እንግዲህ ረዓብን ተመልከቱ አለ። በስራ በእምነት ብቻ ሳይሆን በምን አለ? በስራም እንደጸደቀች አይታችኋል። ታዲያ የረዓብ ስራ የቱ ነው? ይኸው መጽሐፉ እኮ ረዓብ ማናት ነው ያለን? ጋለሞታ። ለምሳሌ ሕግን መጠበቅ የሚለውን ሕግን በመጠበቅ ዙሪያ ያለው አይደለም ስራ። አብርሃምን ደግሞ ተመልከቱ። መጽሐፍ በደንብ እንዲፈታልን አብርሃምን ረዓብንም እናያለን። አብርሃም በእምነት ነው ምን ያለው? የጸደቀው። እዩት። ልጁን ይስሐቅን አብርሃም ሲያቀርብ በምን አቀረበ ይለናል መጽሐፍ። ይስሐቅን እኮ አብርሃም ያቀረበው በእምነት ነው። ስለዚህ ነው እምነት ምን አለው ማለት ነው? ምግባር አለው። ደስ የሚለው ምሳሌ መጨረሻ ላይ ያዕቆብ የደመደመው ተዛምዶ በጣም ይፈታልናል። የተቀመጠው ተዛምዶ ምንድን ነው? ነፍስ አይደለ? ከነፍስ የተለየ ስጋ የሞተ እንደሆነ ከስራ የተለየ እምነት ምን ያለ ነው አለ። አሁን ምንም ማብራሪያ ሳይፈልግ ነፍሴና መንፈሴ pick ሆኖ ከዚህ ስጋ ቢወጣ ይሄ ስጋ የምን ያለ ነው? አቤት የሞተ ነው። ይሄ ስጋ ግን ሕያው ሆኖ እንዲንቀሳቀስ ምን በውስጡ መኖር አለበት? ነፍስና መንፈስ መኖር አለባቸው አይደለ? ስለዚህ ነው ይሄንን body ወይንም አካል እንዲንቀሳቀስ ያደረገው ውስጥ ያለው ነፍስና መንፈስ የሚባለው ባደረጉት ግፊት ይሄ ስጋዬ ላይ ምን ታያላችሁ? እንቅስቃሴ። አሁን ነፍስ ብትወጣ ይሄ ስጋ ሙት ነው። ስለዚህ ነው አንድ ሰው አንተ ሞኝ ይላል። እምነትህን ከስራ ለይተህ አሳየኝ። ሲጀመር እንዴት እምነት ከስራ ተለይቶ ይታያል? ምን እያልክ ነው? እኔን መጣህና ቲጂ ነፍስሽን ከስጋ አውጥተሽ ምን በይኝ እንደማለት ነው፣ አሳይኝ። ነፍስ ከስጋ ወጥታ የምትታይ አይደለችም። የማትታይ ረቂቅ ናት። እቺ የማትታይ ረቂቅ የሆነች ነፍስ ግን መኖሯን የምታውቁት በስጋ ውስጥ ሆና ስጋ ምን ሲያደርግ አያችሁት? Active ሲያደርግ። ገላትያ 3 ላይ ከ7 እስከ 9 ይነግረናል። እንኪያስ ከእምነት የሆኑት እነዚህ የአብርሃም ልጆች እንደሆኑ እወቅ። መጽሐፍ እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ ባንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ። እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይባረካሉ። ስለዚህ አብርሃም የጸደቀው በምንድን ነው ማለት ነው? እንደውም ምንድን ነው አልኳችሁ? በዚህ ስራ ሳይሆን ይሄንን ስራ ያስገኘለት ምንድን ነው? እምነት ነው። ስለዚህ አንድ ሰው መጥቶ እምነት ያለ ስራ አዎ የሞተ ነው።
ጥሩ ምሳሌ ነው። ጥሩ ተዛምዶ ነው የሰጠን። ምንን? ከነፍስ የተለየ ስጋ የሞተ እንደሆነ፣ ከእምነትም ከስራም የተለየ እምነት ምን ያለ ነው አለ? የሞተ ነው። እስኪ ረዓብ ምንድን ነው የሰራችው? ጊዜ የለኝም። ቤት ሂዱና ኢያሱ ምዕራፍ 2ን አንብቡት። ረዓብ ኢያሱ ምዕራፍ 2 ላይ ከቁጥር 1 እስከ 14 ድረስ ስለሷ የሚናገረው ነገር አለ። ኢያሱ ሁለት ሰላያዎችን ነው ወደዚያ የላከው እና የተላኩት ሁለት ሰላዮች ናቸው። እነዚህ ሁለት ሰላዮችን ኢያሱ በላካቸው ጊዜ እንግዲህ ምናልባት አላቅም ጋለሞታ ሴት ስለሆነች ይመስለኛል እነዚህን ሁለት ሰዎች ሰላዮቹን ተቀበለችና በቤቷ አስተናገደቻቸው፣ ተቀበለቻቸው። ስትቀበላቸው ግን አንድ ነገር አምናና አውቃ ነው። የሚገርማችሁ ረዓብ ማለት ሕይወቷን ለሞት ለአደጋ አጋልጣ ነው እኚህን ሰዎች ወደ ቤቷ ያስገባቻቸው። ሕይወቷን ለሞት እንድታጋልጥ ያደረጋት ምንድን ነው? እግዚአብሔር ለእነዚህ ሰዎች ምድሪቱን አሳልፎ እንደሰጣቸው፣ የምድሪቱ ሰዎች ልባቸው እንደቀለጠ ቀድማ አውቃለች። ላወቀችው ላመነችው ነገር ነው አሁን የታዘዘችው። እነዚህን ሰላዮች ተቀበለች፣ በቤቷ ደበቀቻቸው። የሚገርማችሁ መጽሐፉን አንብቡት። የኢያሪኮ ንጉስ ይላል። ንጉስ እኮ ነው። ተራ ሰው መጥቶ እንኳን ያስፈራል አይደለም ንጉስ። የኢያሪኮ ንጉስ መጣ፣ መልእክተኛ ላከባት። ምን ብሎ? እነዚህን ሁለት ሰላዮች ተቀብለሽ በቤትሽ ሸሽገሻልና አውጫቸው። እርሷ ግን የምታውቀው ነገር ነበርና አዎ እኔ ዘንድ መጥተው ነበረ በዛ time ላይ ይላል። የተልባ እግር ረብርባ እዛ ውስጥ ግን ደብቃቸው ነበር ይላል። እዛ አሁን ህግን መጠበቅ ቢሆን እየዋሸች አይደለም? ከተሰጠው ህግ አንዱ እኮ አትዋሽ አይደለ እንዴ? እቤት ውስጥ ደብቃ እኮ እዚህ ጋር መጥታ ምን እያለች ነው? አዎ መጥተው ነበረ፣ ነገር ግን አለች ሲመሽና መዝጊያው ሲዘጋ ወጥተው ሄደዋል አለች። ግን እኮ አሉ ሰዎቹ። ከሸኘቻቸው በኋላ ነው ለነዚህ ሰዎች እምነቷን ነገረቻቸው። በእውነት እግዚአብሔር አሳልፎ እንደሰጣችሁ አውቄያለሁ አለች። እኔ ለእናንተ አለች ዛሬ ቸርነትን ሰርቼላችኋለሁ። ነገ ደግሞ እናንተ እግዚአብሔር ምድሪቱን አሳልፎ ሲሰጣችሁ አባቴን፣ እናቴን፣ እህቶቼን፣ ወንድሞቼን ለማዳን ይሄንን ቸር ስራ ስሩልኝ አለች። በእምነት ተቀብሎ ማስተናገዷን እዚህ መጽሐፍ ላይ መጣና ረዓብን ተመልከት፣ በእምነት ብቻ ሳይሆን በስራ የጸደቀች አይደለችም? ምን አለ? ካመነች፣ እግዚአብሔር አሳልፎ እንደሰጣቸው ስላመነች ያንን እምነቷን የገለጠችው እነዚህን ሰዎች በመደበቅ አሳልፋ አልሰጠቻቸውም። እምነት አለኝ ካልክ እምነት ድርጊት ወይንም ምግባር ይፈልጋል። በቀላል አማርኛ ለምሳሌ ያዕቆብ ላይ የጻድቅ ሰው ጸሎት በስራዋ ምን አላት ይላል? ኃይል አይደል? እና ስትጸልይ ምን ብለህ ነው የምትጸልየው? አንተ ውስጥ ኃይል እንዳለ እምነት አለ። የጻድቅ ሰው ጸሎት ኃይል አለኝ ትላለህ። ኃይል እንዳለህ ግን ለማወቅ ያንን ምን ማድረግ ይፈልጋል? መግለጥ። ስለዚህ ምን ትላለህ? በጻድቅ ሰው ጸሎት ውስጥ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ብለህ ወደ ምን ትመጣለህ? ወደ መጸለይ። ያ እምነትህን በመጸለይ ገለጥከው፣ እሱ ነው። አሜን። እንጂ የሕግን ስራ ስለ መስራትና ሕግን ስለ መጠበቅ ቢሆን አብርሃምም አጋርም አይጸድቅም። ለምን? ከተሰጡት ሕግ ውስጥ አንዱ ነፍሰ ገዳይ የእግዚአብሔርን መንግስት ይወርሳል? እና አብርሃም እኮ ልጁን ይስሐቅን ለመሰዋት አጋደመ ይላል። ነፍስ እያጠፋ እኮ ነው። ያኛውን ሕግ ቢሆን ግን ይስሐቅ ቢሞትም ሊያስነሳው እንደሚችል ስላመነ በእምነት አቀረበ። ዝም ብሎ ወሬ አይደለም ነው። አብርሃም እዚህ ጋር እየመጣ በስራ የገለጠው የምታዩት እኔ እግዚአብሔር ቢሞትም ያስነሳዋል፣ ሊያስነሳው እንደሚችል አምናለሁ ቢልክ ምንድን ነው የምትለው? ካመንክ ውሰድና አሳየና ነው የምትለው። አንተ ራሱ እምነቱን የምታውቀው ገልጦ ምን ሲያደርግ ነው? ሲያሳይህ ነው። ሰዎች እርስ በርስ ወንድ መሆኑን እንኳን እያወቀ እርስ በርስ ሲጣሉ እንዳልደፋ እንዳልገልክ ምናምን ሲለው ወዲያው ያ ሰው ምንድን ነው የሚለው? እስቲ ወንድ ነህ፣ ወንድ ከሆንክ አሳየኝ ይላል። አይደለክም እንዴ? ወንድ እኮ ነው የሚጣላው ሰው። ግን አሳየኝ ካለው እደፋዋለሁ የሚለው ውስጥ ነው ያለው። ያንን ምን ማድረግ አለበት? በቃ ሰውየው የሚያምነው አንተ ደፍተህ ስታሳየው ነው። ስለዚህ እምነት አለኝ እያልን እምነት ወሬ አይደለም። እምነታችንን ግን የምንገልጥበት ምግባር አለን። ምግባሮቻችን የእምነቶቻችን ውጤት ናቸው እንጂ ምግባሩ እምነታችን አይደለም። አሜን። ስለዚህ ምንጩ ለምግባሩ ምንጩ እምነት ነው። አለዚያ በጣም አንድ ነገር ተናግሬ ልጨርስ ይሄን ሐሳብ ለመዝጋት። ያለዚያ ምን እንደሚሆን ታውቃላችሁ? ዕብራውያን 11ን ከቁጥር 6 ጀምሮ አንብቡት። መጽሐፍ ሲናገር እንዲህ ይላል፣ ያለ እምነት እግዚአብሔርን ደስ ማሰኘት ይኸውልህ፣ ያለ ስራ ነው፣ ያለ እምነት። ኢየሱስ ጌታ ነው። ጥያቄ ይዛችሁ እንዳትሄዱ ስለምፈልግ ነው። ያለ እምነት ይላል እግዚአብሔርን ደስ ማሰኘት አይቻልም። ከዛ ይቀጥልና ምን ይላል? እግዚአብሔር እንዳለ ለሚፈልጉት ይላል። እግዚአብሔር እንዳለ ለሚፈልጉት ዋጋንም እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔር ዋጋ የሚሰጠው ለእምነትህ ነው እንጂ ለስራ አይደለም። እግዚአብሔር ለአብርሃም እምነት ዋጋ ሰጠው። Perfect አለው። ኢየሱስ ጌታ ነው። አንድ ልጅህን እንዳልከለከልከኝ እንደምትፈራኝ አወቅኩ አለ። ያለ እምነት እግዚአብሔርን ደስ ማሰኘት፣ ስራህ እምነት ከሌለው ዜሮ። ያለ እምነት ብትጸልይ ዜሮ። ለዚህ ነው እግዚአብሔር አለ ዋጋን እንዲሰጥ ያምን ዘንድ ያስፈልገዋል። Bible ኣችሁ ላይ በደንብ በደንብ ይሰመር። እግዚአብሔር ዋጋ የሚሰጠው ለእምነትህ ነው እንጂ ለስራህ አይደለም። ለዛ ላመንክበት እምነት። አብርሃም እኮ ሙት የሆነ ስጋ ይዞ ሙት የሆነ የሳራን ማህፀን እየተመለከተ ይላል በእምነት በረታ እንጂ ባለማመን ምክንያት የእግዚአብሔርን የተስፋ ቃል አልተጠራጠረም ነው የሚለው። ስለዚህ ነው ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እዛ ጋር አብሮ ያያያዘልን ኖህን ነው። ኖህን ተመልከቱ አለ። እግዚአብሔር በምድር ላይ የጥፋት ውሃ ይመጣል አለው ይላል። ይመጣል አለው። ከዛስ ኖህ ይላል ገና የጥፋት ውሃ በምድር ላይ ሳይመጣ በእምነት ተረድቶ መርከብን አዘጋጀ ይላል። የመርከቡ ዝግጅት የእምነት ውጤት ነው። እንደሚመጣ ስላመነ መርከብን አዘጋጀ። ይሄ ታዲያ ለመጽደቅ የተደረገ ስራ ነው? አይደለም። በፍጹም ከጽድቅ ጋር የተገናኘ ስራ አይደለም። ኖህ ይመጣል ነው የተባለው የጥፋት ውሃ ይመጣል ላለው የጥፋት ውሃ ግን አመነና መርከብን በምን አዘጋጀ ይላል? በእምነት። ገና ሳያይ ይላል በእምነት ተረድቶ። ለዚህ ነው ከዛ የጥፋት ውሃ የዳነው በጽድቁ ሳይሆን በእምነት ባዘጋጀው መርከብ ነው። አሜን። እግዚአብሔር የተባረከ ይሁን።